አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁ? ሁላችሁም በያላችሁበት የአላሁ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ነው። ኢንሻአላህ ዛሬ እንግዳ ይዤላችሁ መጥቻለሁ። ዶክተር ዘይን ከኔ ጋር ነው ያለው። ደሴ ከተማ መጥቷል። ለምን እንደመጣና አንዳንድ ቆይታዎች ኢንሻአላህ የምናደርግ ይሆናል። አግቼዋለሁ። ዶክተር ዘይን ታግቷል ማለት ነው። አናሳልፍም ብለን እሱንም ባልተቤቱንም እህቱንም አግተን ይዘናቸዋል። ለምን እንደሆነ ይነግራቸዋል ኢንሻአላህ።
እንግዲህ ታግቻለሁ። የሰላም እገታ ለታዲያ የታገተበትን ለመፍታት የሆነ scale መስፈርት ይኖረዋል። እንግዲህ ለእሱ እኔን ለማስፈታት የሚሞክር ካለ ደግሞ መፍትሄ ካለ እንዲህ ካረጋችሁ ነው የምትል ከሆነ መናገር ይቻላል። على أية حال ኢንሻአላህ ዛሬ ለዚያራ ወደ ወልዲያ አካባቢ ጉዞ እያደረግን ነበር። ወንድም ነጃህ ደግሞ ነጃህ ሚዲያ ወይም ጁነይዲን ደሴ መሀል ከተማ ውስጥ ላይ ነው የሚገኘው። ስለዚህ ኢንሻአላህ እሱን ደግሞ ሳንዘይረው አንሄድም በማለት እንዲሁ አገተን ከዛ በሰላማዊ መልኩ ወደ ቤት ሂደን እንግዲህ ዚያራ እያደረግንለት ጥሩ ጊዜ እያሳለፍን እንገኛለን። بإذن رب المولى በቅርቡ I think አንተም ወደ አዲስ አበባ ጎራ ትላለህ ብለን እናስባለን። ከጥሩ ወንድሞች ጋር ጥሩ ቆይታ ያደርጋል። እኔ እንግዲህ ከደረስኩብህ ያሬት ደስ ይለኛል። ያን ካልቻልኩ ደግሞ እነ ተወካይ እነ ሰያን እናስቀምጫለሁ። ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ ማለት ነው። እንዲሁ ደግሞ እኔ በዚሁ ሳልፍ ሳልዘይር አላልፍም የሚል ሀሳብ ነበረ። አላህ ያው ለአጭር ጊዜ ቢሆንም አላህ አገናኝቶናል። እንግዲህ መንገድ ላይ ነው፣ ሩቅ ቦታ ነው የተቀበለን። ሐቂቃ እንግዲህ ምንድነው ይባላል ሀረጎ፣
አዎ ጄኤም አካባቢ ማለት ነው።
ጄም ወደ ሀረጎ አካባቢ ተነስተን እንግዲህ ከዛ ተነስተን ወዲህ መጥተናል። ኢንሻአላህ መኪናው ተበላሽቶ ነበረ።
አጋጣሚ መኪናችን ተበላሽቶ ነበር።
መኪናችን በአጋጣሚ እያለፍን እያለ ደስ የሚል አጋጣሚ ነው። ሶላት ሰግደን አስርን ሰግደን እንደጨረስን በአጋጣሚ ገብተን ስንሞክረው እምቢ አለ መኪና። ያን ያህል የመኪና technician አይደለንም፣ idea ያን ያህል የለም። ትንሽ እየተጎራጎርን እያለ አንድ ትልቅ ሲኖትራክ መኪና የያዘ ሰው በስራችን ያልፋል እና ሙስሊም መሆናችን እንዲቆም ብሎ ተመለከተ። ከዛ ሰላም አለይኩም አለን። ወአለይኩም ሰላም መጣ። ወላሂ ለብዙ ሰዓት ላይ ሰውነቱ ድክርት እስከሚል ድረስ በስርም በላይም እየገባ የሚችለውን ሁሉ አደረገልና በጎነት ከዚህ ድረስ በቃ ሹክረን ብለን ስልክ ተቀበልነው። አዲስ አበባ አንዳንዴ ብቅ እላለሁ፣ ኮምቦልቻ ነው የምሰራው አለን። በአጋጣሚ ኢንሻአላህ
ወሎዬነት አስመስክሯል።
ቤተሰብ እንሁን ብለን ስልክ ተቀበልነው። ከዛም አንተ ደግሞ ለእኛ ለመድረስ
እየመጣሁ ነበር። ኮንትራት ባጃጅ መጣሁ።
ባጃጅ ኮንትራት ይዞ ወደ እኛ በፍጥነት እየመጣ ነበረ። ከዛ በፊት እንግዲህ እኛ አስተካክለን መንገድ ላይ ተጋጨን። አሜን ተገናኘን፣ አልተጋጨንም። እናም ከዛ አብረን መጣን። ኢንሻአላህ ጥሩ ጊዜ እያሳለፍን ነው። እንደው እኛ በጣም ቸኩለናል፣ ግን እንዲህ የነጃህ ሚዲያ አባሎችን ሳንዘይራቸው አናልፍም። በዚሁ አጭር መልእክት እናስተላልፍ። እኹዋ ወንድማማችነት ማለት ይህ ነው። ከረሱል ሰለም ዘመን እንደው ከረሱል ሰለም ዘመን በፊት ራሱ የሆነ ሰው አንድ ወንድሙን ሊጠይቅ ጉዞ ያደርጋል። ከዛም እንግዲህ መለክ ነው የተላከው። أنا ملك በቃ አላህ ወደ አንተ የላከኝ መለካ ነኝና የምዘይረው ለምንድን ነው የምትሄደው አለው። ماذا تريد ከሱ ከሰውየው ምንድን ነው የምትፈልገው? ወላሂ ምንም የምፈልገው ነገር የለኝም፣ ይሄ ወንድማማችነትን ብቻ ሊላህ የሆነ ወንድማማችነት ንጹህ ፍቅር ነው የሚል መልእክት ነበር ያስተላልፈው። እንግዲያውስ አላህ ጉዞህን ወዶሃል፣ ለዛም ነው እኔን የላከህ ብሎ እንግዲህ በአንድ ተራ ሰው መለይካ ልኮ ቡሽራ ማድረግ ቀላል ነገር አይደለም እና ስለዚህ ወንድማማችነትን ነይተን መተን የምንዛየርበትን መንገድ አላህ ይፍጠርልን። የልባችን የምር ወንድማማችነት በውስጣችን ይኖር እመኛለሁ።
ወሎን እንደው ስላቋርጥህና ኢንሻአላህ ወሎ ደሴ እንዴት ትገልጻታለህ? ብዙ ጊዜ ያው የዒልም ሀገር ናት ይባላል። እንዲሁም ደግሞ የበጎ ሰዎች መምጫ በጣም ብዙዎቹ ያመሰግኗታል። እና እንዴት አየሃት? አየሯ፣ ሀገሯ ምናምን ምን ትመስላለች ደሴ አሁን?
ወላሂ ሀቂቀተን እንደው አጠቃላይ ወሎ ሲባል ኢትዮጵያ ሲባል እንዳጠቃላይ ወደ ሳውዲ አረቢያ አካባቢ ላይ ራሱ ብትሄድ ወሎ ላይ ወይም ደግሞ ኢትዮጵያ ሲባል تكلم بلغة ማነው ቢላሉ ሐበሽ ይለሃል። በቢላሉ ሐበሽ ቋንቋ እስኪያናግረን ሁሉ ይለሃል እና ይሄን ያህል ቦታ ይሰጧታል። ደግሞ ወደ ወሎ ስትመጣ ደግሞ ወደ ኦሮሚያ አካባቢ ያሉ ማህበረሰቦች ደግሞ ወሎ የዕልም መፍለቂያ ምናምን ብለው ጥሩ መስተንግዶ ያደርጉ አዝሀሩል ሐበሻ በመባል ይታወቃል። እና ስለዚህ የዕልም ቦታ ነው። ሐቂቃ ሰው ደግ ነው ማህበረሰቡ። አሁን ደግነቱን ከዚህ መኪና ከጥገነው ይጀምራል። እና ስለዚህ ኢንሻአላህ በጎነት ለራስ ነው። ደግ ደጉን እንስራ እንታወስ ስላለው እኛ ደግሞ ሙእሚኖች ስንሆን ደግሞ እኹዋ ወንድማማችነት ይበልጥ ሊጠናከር የሚገባው ነገር አለ። ስለዚህ በአጠቃላይ ይህን ይመስላል። ወሎ በብዙ ነገር
ኢንሻአላህ ወልዲያ ስትሄድ ነው ምን ምን ታሳየናለህ? ጊዜ የሚኖር ከሆነ ወልዲያ መድረሰቱ ሰላም አለ፣ የሰላም ትምህርት ቤት አለ። እንዲሁም ብዙ ደስ የሚሉ ነገሮች አሉ። ወልዲያም የጁገነት ተወላጆች ደስ ደስ የሚሉ ቃሪዎች አሉ። እንደው ወልዲያ ኢንሻአላህ ምን እንጠብቃለን ከአንተ? ምን ምን ታሳየናል ጊዜ ካለ?
بإذن الله። እንደው ምናልባት አላቅም፣ እኛ አዲስ አበባ ላይ ትንሽ የነበረው ወቅት ጋር ሰው ያለው ሁኔታ ትንሽ ሊያስፈራ ይችላል፣ የድሮ ግንኙነት ምናምን። ወደዚህ ስመጣ ግን ብዙሃኑ normal ነገር ነው ያየሁት። ያን ያህል ፍራቻ የለውም። በተለይ አዲስ አበባ የሚመጣን ሰው ይፈራል ሰው ምናምን ምናምን እና ኢንሻአላህ አህዋሉን ጀውን እያየን መድረሳም የተማርኩበት ትምህርት ቤት ነው። ብዙ መምህሮች እንደው ካልተቀየሩ በስተቀር ሙሉን የማውቃቸው መምህሮች ናቸው ብዬ አስባለሁ። እስኪ ከእነሱም ጋር አዲስ ነገሮችን ሌላም ሌላም ነገሮችን ኢንሻአላህ ወደ እናንተ በምችለው መልኩ Discover ወሎ ወይም ወልዲያ ብለን እንግዲህ ሽፋን እንሰጣለን። ደግሞ ኢንሻአላህ ቀስ እያልን ኢትዮጵያን ከዛ ዓለምን ኢንሻአላህ።
ኢንሻአላህ። በአጭሩ ደግሞ ጠቅላላ አድርገህ እስኪ አንድ መልእክት አስተላልፍልኝ ካገኘሁ አይቀር እንደዚሁ ኢንሻአላህ ያው ከ Islamic media ጋር የተያያዙ ነገሮች እንዲሁም ደግሞ ወደፊት ምን ፕሮግራሞች ታቅደዋል ዶክተር ዘይን እንዲሁም ደግሞ በዘዋጅ ሰዒድ ወደፊት ታቀርባቸው ያሰብካቸው ነገሮች አጠቃላይ ምን ይመስላሉ? ለኡማ ውስጥ ማስተላለፍ የምፈልገው መልእክት ምንድን ነው የሚለውን ኢንሻአላህ የምትመክረው ምክር ካለ ለነጃህ ሚዲያም ለዶክተር ዘይን ተከታታዮችም ለዘዋጅ ሰዒድም ኢንሻአላህ።
ወላሂ ሐቂቀተን እንግዲህ ብዙ ነገር ያስባል ሰው፣ ግማሹ ይሳካል፣ ግማሹ ደግሞ ምንም ነገር ሳትንቀሳቀስ ልትቀር ትችላለህ። አንዳንዴ ደግሞ ከእንቅስቃሴህ በላይ ሁሉ ልታገኝ ትችላለህ። እና እንግዲህ እኛ ዚዋጅ ሰዒድ ነገሮች ከተስተካከሉ ኢስላማዊ የሆነ ሰዎች አሁን እየነጠቁን ይገኛሉ። 8242 ብለህ አዲስ አበባ ላይ ዝም ብለህ ብትደውል በየቦታው ፍቅረኛ ጓደኛሞች ምናምን ማገናኛ በአራት digit ደውለህ የምትፈልገውን ሰው ታገኛለህ። እና ያ ደግሞ አስበው ሀያቱን እና ብዙዎቹ ራሱ በ HIV positive የተጠቁ የሆኑ ሰዎችን ሁሉ የማገናኘት እድል አላቸው። በሆነ በሆነ ራሳቸው የሆነ ነገር አለን የሆነ ነገር አለን እያሉ በሕክምናውም ደረጃ እኔ ብዙ ነገሮች አሉና አጠቃላይ የሚወሩ ወሬዎች አሉ። ያንን ነገር ለማስቀረት ደግሞ ሙስሊም ማህበረሰቡ ከዚህ ነገር እየተንቀሳቀሰ አይደለም። ስለዚህ የሚመለከተን በይበልጥ አውለውያቱ እንደዚህ አይነት process ውስጥ የገባን ሰዎች ነን እና አላህ ካሳካው ደግሞ ሸሪዓውን የጠበቀ አንድ ሰው ሊያገባ ሲፈልግ ወደ ለምሳሌ ወደ መጅሊስ ሂዶ በሸሪዓ መልኩ ወይም በመጅሊስ ተጋብቶ በወረቀት ሊጋባ የሚፈልግ ሰው ሲመጣ ከዛ አካባቢ መጅሊሱ ጋር ጨርሰን ማለት ነው ቅድሚያ እኛ ጋር ስልጠና ለሳምንት maximum ወይም ለ3 ቀን እንኳ በትንሹ ስልጠና እኛ ጋር የትዳር ህይወቶችን ኮርስ ወስዶ ስለ ትዳር ትንሽ ማሰብ እንዲችል፣ አንድ ነገር ለማሳካት አንተ መኪና ለመንዳት መንጃ ፍቃድ ታወጣለህ፣ የሆነ ትምህርት ላይ graduate አድርገህ የሆነ ነገር ደረጃ ትደርሳለህ። ስለዚህ ትዳር ደግሞ ቤተሰብ ስለሆነ ኢንሻአላህ ይሄን የማስተካከል እድሉ ይኖረናል ብዬ አስባለሁ። እኛ ጋር ምናልባት መሀል ላይ ያሉት obstacle ኦችን አላህ ከጠራረገልን ማለት ነው። እሱ ነው። እንደውማው ደግሞ እንደ አጠቃላይ ማስተላለፍ የሚፈልገው ነገር እስላማዊ ሚዲያ ላይ መሪ ሆነን የምንገኝ ሰዎች ለማህበረሰቡ የተሻለና ቆንጆ ስራዎችን ጥሩ አይነት ነገሮችን አስተምሮችን ማቅረብ ይኖርብናል። ሌሎች ደግሞ ተመልካቾች ወንድሞችና እህቶች ደግሞ ሐቂቀትን እንዲህ አይነት ቦታዎችን የማበረታታት ከጎናችን የመሆን አይነት እድሎችን የመፍጠር appreciate የማድረግ ችግሮች ሲኖሩ ደግሞ በጎን እንደ ወንድም እንደ እህት support ማድረግ ክፍተቶችን መሙላት በተለያየ አይነት መንገድ በሀሳብ ሊሆን ይችላል፣ በተለያየም ሊሆን ይችላል፣ financial ም ሊሆን ይችላል፣ በሚችለው ሰው ማለት ነው እና ማድረግ guide ማድረግ ቢችሉ እንደዚህ አይነት ነገሮችን ከጎናችን መሆን ቢችሉና ወደ አላህ ሁላችን የምንመለስበት ይሄ ግንኙነታችንን ይሄ ያለው አንተንትና አንተንትና ብለን ነገሮችን እንዲህ ኺላፎችን አጥብበን ቢያንስ እንኳን ሙስሊም እንደው ስንትን ስትል ሒጃብያት ተሕሲንያት ምናምን የሚባሉ ነገሮች አሉ። እኛ አሁን የምንጣለው በተሕሲንያት ነው። ተሕሲንያት ማለት ትናንሽ ለምሳሌ ይሄ ቤት አለ ዶሩሪያት ይባላል። በቃ ዋናው ማዕዘናቶቹ አሉ እንበልና ማዕዘኖቹ ሳይኖሩ መኖር አትችልም። ያ ማለት ልክ እንደ ፈርድ ነገሮች ብለህ እንደ ዋጅብ ብለህ የያዘው። ከዛም ደግሞ ሒጃብያት የሚሉት ደግሞ እንዲህ ቀለም ምናምን ትንሽ መቀባባት ሊሆን ይችላል። ከዛ ደግሞ ተሕሲንያት ማሰማመር፣ ይሄ ዲዛይን አውጥተህ ምናምን ምናምን ነገሮችን የምታሰማምርበት አይነት መንገድ ሊሆን ይችላል። እና ዶሩሪያት አያጣላንም። የሚገርምህ ሰው በዛ ዶሩሪያት ዋናው መሰረቱ ላይ ቢያይ ዝም ይልሃል። ትንሽ ነገር ላይ መጥቶ ግን ድስድስህን ያወጣዋል ማለት ነው። እና አንዳንዴ በተለይ ወደ ዲኑ ቀረብ ብለው ሊገቡ እግራቸውን እንዲህ ሊያደርጉ ሲሉ የሆነ ድር ምናምን የሚባል ወሬ ሲሰሙ ተመልሰው የነበርኩበት ይሻለኛል አይነት ነገሮች አሉና አንተ ሰውን የሚገርምህ ማለት ነው ጀነት ግባልኝ ግባ ብለህ እንዲህ ብታስተናግዱና ጀነት ሊገባ ሲል አትግባ ብትለው ይቆማል፣ ይደነግጣል። ለምንድን ነው መብቴን ጠብቅልኝ ሊልህ ሁሉ ይችላል። የዛን ያህል ነው ሰውየው ገብቷል። ይሄ command ሰው አይፈልግም፣ ልስላሴን ይፈልጋል የትኛውም ነገር እና ወሰጢ ላይ መሆን፣ ነገሮችን ቆም አድርጎ ማሰብ፣ መመካከር፣ ከዛ በመረጃ ወንድሜ እህቴ ተባብሎ መረዳዳት ራሱ እኮ ኒዕማ ነው።
ወሰጢ ላይ መሆን
አሁን እኮ ድሮ ዓሊሞቻችን ይወያያሉ፣ ኺላፍም አለ፣ በጣም ብዙ ኺላፎች አሉ ከኛ የባሰ። የነሱ ደግሞ በእውቀት ነው። ግን የሚገርምህ አንድ የኢማሙ ሻፊ ታሪክ አለ። ሰውየው በ40 ጥያቄ ተጠያየቁና 39 ጥያቄዎች አስማማቸው ይላሉና በአንድ ጥያቄ መስማማት አልቻለም። ከዛ ሰውየው አኩርፎ ምናምን ተናግሯቸው ሄደ እና ከዛ ቤታቸው ሄዱና ቤቱ ሄዱና ከትንሽ ቆይታ በኋላ ቆረቆሩለትና ማነህ ሲላቸው ስማቸው መንገር አልፈልግም አና አብዱላህ ምናምን አሉ። ስሙን ቢናገር ላይከፍታቸው ይችላል። ከዛ ልክ እንደከፈቱት ያ አኺ ለምንድን ነው የምንጣለው? እኔ እናንተ እኮ 39 ጥያቄዎች እኮ አንድ አድርገውናል። አንድ ጥያቄ ነው እኛ መካከላችን ላይ ያላስማማን። ስለዚህ ለምንድን ነው በዚህ ምክንያት ልንጣላ የምንችለው? ይልቅ ይችን ነገር ማስተካከል አንችልም ወይ? መረጃ ይዘን ማሸነፍ መሸናነፍ አንችልም እንዴ? ወይ ደግሞ ባለንበት አቋም ወንድሜ እህቴ ተባብለው እንደሚኖረው አይነት ነገር መሆን መቻል አለበት። እና እኛ ጋር ደግሞ ስንጠላው ሙሉ አካሉን ሲጀመር as a ሙስሊም ሰውየውን ስጠላው መጥላት ያለብህ አመሉን ስራውን ነው። ገብቶሃል? ሰውነቱማ በቃ አላህ የፈጠረው በሸር ነው፣ ሰው ነው። በቃ ግን አመለካከቱን ነው ልትጋፈጠው የምትችለው። ይዚ አንተ ቆሻሻ እያልክ አይደለም ሰው ነው የምታስተካከለው። አንተ አህመድ፣ አንተ እንትን እያልክ አይደለም፣ ስሙን እየጠራህ በተለያየ አይነት መልኩ አይደለም ስታስተካክለው ወንድምህን። ሲጀመር እኔ ያስፈልጋል ያ አኺ ቁጭ ብለህ እኮ ያ ረቢ አላህ ወንድሜ እንዲህ አይነት ስህተቶችን ሰርተዋል ምናምን ብለህ ሌሊት ለሱ ተነስተህ ዱዓ አድርገህለት ሄደህ ብትመክረውስ? ቶ ሌሊት ዱዓ ማድረጉን እኛ ጋር ደግሞ ቀስ ብለህ የሆነ አጉሊ መነጽር ለብሰህ ችግሮችን እንዲያዞርክ እያገለባበጥክ zoom እያረክ ችግሮችን ማየት ነው። ልክ እዚህ ነጭ ልብስ ለብሻለሁ፣ ከዚህ ላይ የሆነች ቆሻሻ በፍጹም አታጣም። እና ያችን መፈለግና ከዛ ለማህበረሰቡ አጉልተህ ማውጣት ነው የኛ ስራ ነው እና አላህ ከዚህ ነገር
እንደውም አንዲት አባባል አለች፣ من أخبرني عيبي فقد هداني፣ ስህተትን የነገረኝ ሀዲያ እንደሰጠኝ አይነት ቆጥራለሁ ይባላል።
እውነት ነው። ስለዚህ እኒህን ነገሮችን እኛ ሙስሊሞች ሐቂቃ በመረጃ የምንሄድ አንድ የሆነ ጠንካሮች፣ الاتحاد قوة አንድነት ብርታት ነው የሚለውን ኢስላም unity strength ብለው አሁን እየተባበሩ እየተባበሩ አንድ እየሆኑ አንድ እየሆኑ አንድ እየሆኑ ገብተዋል። እኛ ኺላፍ ስንፈጥርላቸው ደስ እያላቸው መሀል ላይ እየገቡ እንደፈለጉ እንደ ኳስ ጢባጢቦ የተጫወቱበት ነው። እና የተለያየ አካል እኔ ሃይማኖት ላይ ምናምን ብቻ ሳይሆን እንደዚህ የቢዝነስ ሰዎችም ሊሆኑ ይችላሉ። ገብተዋል። ኢሉሚኔትም ሊሆኑ ይችላሉ። የጂኒ አምላኪያንም ሊሆኑ ይችላሉ። የትኛውም ሰው ሊሆን ይችላል። እና እንዲህ እያለ ቀስ እያለ አንተን ከጎል እያስወጣ፣ ከዲንህ እያስወጣ፣ ከማህበረሰቡ እያስወጣ፣ እርስ በርስ ሁለት ጦርነት ያካሄደና መሀል ላይ ቁጭ ብሎ remote ይዞ ሲፈልግ ያጠፍ ያደርጋል፣ ሲፈልግ off ያደርጋል፣ ሲፈልግ ይቀይራል። 2 ቁጥር 3 ቁጥር እያደረገ አንተ ትጫወትለታለህ፣ ማሊያ እየቀያየርክ ማለት ነውና ያን ነው የሚፈልጉት። ያን ደግሞ እኛ እሺ ችግር የለም፣ ይሄ ትላልቅ ነገሮች የማያስማሙ ነገሮች እኮ ይኖራሉ አይደል? ለምሳሌ ያ ሲኖር አንድ አሊሞች ይነጋገሩበታል። ሁለተኛ ደግሞ አንተ ተሰዳድበህ አይደለም የምታስተካክለው። በቃ እንዲሁ بالحكمة والموعظة الحسنة ادفع بالتي هي أحسن በሚለው ሰውን በዚህ አይነት መልኩ ምን ማጣመት መንገድ ብናስተካክል ጥሩ ነው ብዬ አስባለሁ። እንግዲህ
ኢንሻአላህ ነገራቶች ደግሞ ኢንሻአላህ ወደፊት በሂደት ይስተካከላሉ። ሰው ማንበብ ላይ ትኩረት ቢያደርግ፣ እንደዚህ የተለያዩ ኪታቦች ቢያነብ፣ መጽሐፎች ቢያነብ፣ ዓለማዊ ይሁን ዲናዊ የሆኑ ነገሮች ላይ more ትኩረት ቢያደርግ ንቃተ ህሊናው ሰፊ ይሆናል፣ ማገናዘብ ይችላል። ጠባብ ነገሮች ሳይሆን ሰፊ ነገሮች ማሰብ ይጀምራል የሚል መልእክት ለማስተላለፍ ያክል ነው ኢንሻአላህ ዶክተር ዘይን የተናገረው። እንግዲህ ዶክተር ዘይንም እንዲሁም ዘዋጅ ሰይድ መሪ ቃል አላቸው፣ ከዝሙት የጸዳ ማህበረሰብን መፍጠር የሚል ነው slogan ኣቸው ማለት ነው። ያን ተከትለው ደግሞ መስራት ያለባቸውን ነገር እየሰሩ ነው። ወደፊት የሚሰሩትን ነገር ባጭር አጫውተውናል ማለት ነው ኢንሻአላህ። ውይይታችን በዚህ የሚቋጭ ይሆናል ማለት ነው ኢንሻአላህ። ነገር ግን በቀጣይ ቀናቶች ወይም በቀጣይ ጊዜያቶች ደግሞ ኢንሻአላህ አንዳንድ ውይይቶች እናደርጋለን። አብረን የምንገናኝባቸው አጋጣሚዎች ይኖራሉ ብዬ አስባለሁ ማለት ነው ኢንሻአላህ። ዶክተር ዘይኒ ደግሞ ያው የነጃህ ሚዲያ ተከታታዮች 100 ጫፍ ላይ ነው ያለነው እና subscribe እንዲያደርጉንም ትንሽ
ኢንሻአላህ የዘዋጅ ሰይድ አባሎች፣ የቴሌግራም አባሎቻችንን በዛው እንዲሁም የዋትሳፕ እንዲህም ፕሮግራም የሚከታተሉ በሙሉ ነጃህ ሚዲያ እንግዲህ እንደምታውቁት ብዙ እንቅስቃሴዎችን የሚያደርግ ማህበረሰቦችን እያነቃቃ አዳዲስ ነገሮችን በማቅረብ የሚታወቅ ወንድም ነው። ስለዚህ ኢንሻአላህ ደግሞ join በማለት subscribe በማድረግ ጫፍ የደረሰውን ጫፍ አብረን ተጋግዘን እናድርሰውና እንጨርሰው። ኢንሻአላህ በቅርቡ እንግዲህ እንደ ወንድም ሰያ ኢንሻአላህ ጥሩ ጊዜ ታሳልፋለህ ብዬ አስባለሁ።
ኢንሻአላህ
በዚህ ነው የተሻለ ስራዎችንም እንጠብቃለን ማለት ነው።
ኢንሻአላህ በነገራችን ላይ ያው የምንቀራረብ የምናወራ የምንነጋገር አይመስላቸውም ከብዙዎች ጋር አልሐምዱሊላህ ከብዙዎች ጋር በምንሰራው እኔ የምሰራው ስራ እየተማከርኩ ይሰራለሁ። የሚችለውን ያክል አማክራቸዋለሁ። ጥፋትም ካለ ደግሞ ይነግሩኛል። ያው እነሱ በመሳደብ በመተቸት ሳይሆን በትክክለኛው መንገድ መክረው አሳይተውኛል። ኢንሻአላህ የእነሱንም ሞራል ለመጠበቅ እነሱም ደስ እንዲላቸው እናንተም ደስ እንዲላችሁ የሚቻለውን ያክል ለመስራት ሞክራለሁ ብዬ መልዕክት ማስተላለፍ ፈልጋለሁ። Subscribe አድርጉ። ዶክተር ዘይን የዩቲዩብ ቻናል አለው።
እሱም subscribe አድርጉት። አሪፍ አሪፍ ትምህርቶችን ያስተላልፍላችኋል። ኢንሻአላህ ፕሮግራማችንን በዚሁ የምንጨርስ ይሆናል። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።